ሁቱትሲ። ባለታሪክ ኢማኪዩሌ ሊባጊዛ፣ ጸሐፊ ኢማኪዩሌ ሊባጊዛና ስቲቭ አርዊን፣ ተርጓሚ መዘምር ግርማ፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች። ክፍል 12። የጌታዬ ሥራ። ሰዎች በመንገድ ላይ ለመዘዋወር እንኳን በሚፈሩበት ከተማ ስራ የት እንደማገኝ የሚያውቀው አምላክ ነው። ውድቅዳቂ ፈንጂዎች የኪጋሊን መንገዶች ሞልተዋቸዋል። ለመስራት ከፈለግኩ ግን በእነዚህ ጎዳናዎች ስራን እያነፈነፍኩ መኳተን ይኖርብኛል። የሕዝብ ማጓጓዣ ተሽከርካሪዎች መንቀሳቀሳቸውን ትተዋል። ለአነስተኞቹ ማጓጓዣዎቹም የምከፍለው ምንም ገንዘብ አልነበረኝም። በቤቱ አቅራቢያ ያሉ ክፍት የሥራ ቦታ ያላቸውን ድርጅቶችን ያውቅ እንደሆነ ፋሪን ጠየቅኩት። አሁን ማንም እየቀጠረ ስላልሆነ አማራጮችሽ በጣም ውሱን ናቸው ሲል መለሰልኝ። ያለው ብቸኛ አማራጭ የተባበሩት መንግስታት ድርጅት የተመድ ነው። እዚያ ለመግባት ግን እንግሊዝኛ መናገር ያስፈልጋል። በአይምሮዬ የሆነ ነገር ብልጭ አለልኝ። በእርግጥ እግዚአብሔር በመታጠቢያ ክፍሉ እንግሊዝኛ እንዳጠና ያደረገኝ ዋነኛው ምክንያት እኮ የተመድ ነው። በተመድ የመስራት ህልምም ነበረኝ። በዚያን ምሽት ልብሶቼን በሚገባ አጥቤ አምላክ በተመድ ሥራ እንዳገኝ ያግዘኝ ዘንድ ጸለይኩ። በመጨረሻም እንግሊዝኛዬን በሥራ ላይ የማውልበት መሆኑን አስቤ በጣም ተደስቼ አብዛኛውን የሌሊቱን ጊዜ መስታወት ሳይና ራሴን በራሴ ያስተማርኳቸውን አረጋት ስለማመድ ቆየሁ። እንደምን አደራችሁ? እንዴት ነዎት? ስራ ፈልጌ ነው። ስሜ ማኪሌ ሊባጊሳ ነው። ሩዋንዳዊት ነኝ። ቡታሬ ባለው ዩኒቨርሲቲ ሳይንስ አጥንቻለሁ። ስራ ፈልጌ ነው። አቤት እንዴት ደስ ይላል! ትክክለኛ የእንግሊዝኛ አረፍተ ነገሮችን መናገር ጀምሬያለሁ። ነገ በአዲስ ቋንቋ አነጋገራለሁ። ከዚያም አዲሱን ስራዬን እሰራለሁ። ተመስገን አምላኬ። ልክ ከጠዋቱ 2 ሰዓት ላይ በተባበሩት መንግስታት ድርጅት የህንፃ በር ፊት ለፊት ላይ ሄጄ ቆሜያለሁ። ጋናዊ ዘበኛ እንግሊዝኛ በሚመስል ቋንቋ ሞቅ አድርጎ ሰላምታ ሰጠኝ። እንደምን አደርሽ፣ ምን ልርዳሽ ያለኝ ይመስለኛል። እኔ የሰማሁት ግን ዳዳዳዳዳዳዳዳዳዳዳ አይነት ነገር ነው። ምንም እንዳለ አንዳች ፍንጭ ባላገኝም የገባኝ አስመሰልኩ። ራሴን ከፍ አገጬን ወጣ አድርጌ እንዴት ኖት? ስሜ ኢማኪዩሌ ሊባጊዛ ነው። ስራ ፈልጌ ነው አልኩ በእንግሊዝኛ። ውይ የአይኖቹ አኳኋን አነጋገሬ እንዴት አስቂኝ እንደሆነበት ነገረኝ። ቢሆንም ግን እንደገና ሞከርኩ። ይህን ሁሉ ርቀት የመጣሁት ተመለሽ ለመባል አልነበረም። እንዴት ኖት? ስሜ ኢማኪዩሌ ሊባጊዛ ነው። ስራ ፈልጌ ነው። አሃ ሩዋንዳዊት ነሽ? የምትችይው ፈረንሳይኛ መሆን አለበት አለኝ። ፈገግ ብዬ በአዎንታ ራሴን ነቀነቅኩ። ዋናውን በር ከፍቶልኝ ሌላ ዘበኛ ወደ አንዲት ትንሽ እንግዳ መቀበያ ክፍል ወሰደኝ። ብዙ ቅጻቅጾችን ሞልቼ እንድጠብቅ ተነገረኝ። ጠበቅኩ፣ ጠበቅኩ፣ ጠበቅኩ። የተመድ ሰራተኞች ማታ ከስራ ሲወጡ እንግዳ ተቀባዩዋን ስራውን እስካገኝ ምን ያክል መጠበቅ እንዳለብኝ ጠየቅኳት። ውይ ረዥም ጊዜ ትጠብቂያለሽ ውዴ፣ ስራ ምንም የለም። ተበሳጭቼ ግን ደግሞ ተስፋ ሳልቆርጥ ወደ ቤቴ ተመለስኩ። በተመድ መስራት እጣ ፋንታዬ የማልመውና ቆርጬ የተነሳሁበት ጉዳይ ነው። ፈጣሪ እዚያ እንድሠራ ከፈቀደ ከግቤ ከመድረስ ምንም አያስቆመኝም። በቀጣዩም ቀን ተመለስኩ። እነዚያኑ ቅጾች ሞላውና ከሰዓቱን ጠበቅኩ።
በቀጣዩም ቀን ይህንኑ አደረግኩ። በቀጣዩም በቀጣዩም ቅጾችን ስሞላና ስጠብቅ ከ2 ሳምንት በላይ ፈጀው። በየቀኑ ወደ ቤቴ ስሄድ እንግዳ ተቀባዩዋ "እኔ አንቺን ብሆን ኖሮ ተመልሼ አልመጣም ነበር ውዴ፣ ምንም ስራ እኮ የለም" ትለኛለች። በሁለተኛው ሳምንት መጨረሻ ተስፋዬ እየተሟጠጠ መጣ። ስራ ሳላገኝ ወደ አሎይዜ ቤት መሄድ አስፈራኝ። ስለሆነም ለራሴ አዝኜ በቤታችን ሰፈር በፈራረሱ መንገዶች ይዞር ገባሁ። በራሴ አቅም ላይ ለማተኮር ከአምላክ ጋር ጸጥታ የተሞላበት ተግባቦት እያደረግኩ ለመቀመጥ ፈለግኩ። ለዚያ ተመስጦ ግን የአሎይዜ ቤት በጣም ረብሻ የሚበዛበት ነው። አመናችሁኝም አላመናችሁኝም ከአምላኬ ጋር ለሰዓታት ያለማቋረጥ የማወራበትን በቄሱ መታጠቢያ ክፍል ያሳለፍኩበትን ወቅት ናፍቄያለሁ። በእነዚያ ረዣዥም ጸጥ ያሉ ጸሎቶቼ ወቅት ልቤን የሞላበትን ደስታና ሰላም አስታወስኩ። ከዚያ በኋላ አገኝ የነበረውን የአእምሮ ንጽሕናም ጭምር። ከአሎይዜ ቤት ሁለት ግቢ አልፎ ወደሚገኝ ወደ ተቃጠለ የቤት ፍርስራሽ ሄድኩኝ። በጉልበቶቼ በተቃጠለው ፍርስራሽና በተሰባበረው መስታወት ላይ ተንበርክኬ ጸሎቴን ጀመርኩ። እግዚአብሔር ሆይ፣ በመጽሐፍ ቅዱስ ጴጥሮስ ሌሊቱን ሙሉ ዓሣ ለማጥመድ ቢሞክርም ምንም ሳይዝ ቀርቶ ተስፋው ቢሟጠጥ፣ አንተ ግን በዚያ ቦታ ላይ ሄዶ እንዲያጠምድ ነገርከው። እናም ብዙ ዓሣ አጠመደ፣ በጣም ደስተኛም ሆነ። እኔንም ታዲያ ወደ ተመድ ስለመራኸኝ እስካሁን ይህንን ሁሉ ቀን ሥራ እንዳጠመድኳለሁ። ግን ምንም ዓሦች እዚያ የሉም። እግዚአብሔር፣ ምን እንደማደርግ አላውቅም። ገንዘብ የለኝም። ልብሶቼ እየተበጣጠሱ ነው። ሥራም አያስገኙኝም። ስለዚህ እገዛህን እፈልጋለሁ። እነዚህን የተመድ ሰዎች እንዲያዩኝና ጥሩ የጽህፈት ቤት ሥራ እንዲሰጡኝ አድርግ። አንተ እንደምፈልገው ታውቃለህ። አግዘኝ። እኔ በበኩሌ ራሴን አግዛለሁ። ይሁን ይደረግልኝ። ራሴን አጸዳድቼና የፈራረሰውን ቤት ትቼ በታደሰ የራስ መተማመን ሄድኩኝ። እግዚአብሔርን እገዛውን ጠየቅኩት። የምፈልገው አሁን እንዲከሰት ማድረጉ የራሴ ድርሻ እንደሆነ ታውቆኛል። በተመድ መስራት የምፈልገውን በአእምሮዬ መቅረጽ ጀመርኩ። ማስታወሻ መያዝ፣ ስልክ መመለስና ጠቃሚ ውሳኔዎች ሲደረጉ ማገዝ። ወደ ቤቴ ስሄድ የተመዱን ስራዬን አንዴ ካገኘው በኋላ ስለሚያስፈልጉኝ ነገሮች ሳስብ ቆየሁ። የተወሰኑ ለሰው ፊት የሚቀርቡ ልብሶች ሊኖሩኝ ይገባል። እናም የሁለተኛ ደረጃ ትምህርት ያጠናቀቅኩበት ምስክር ወረቀትና ዩኒቨርሲቲ ለ3 ዓመት ያክል መከታተሌን የሚያረጋግጥ መረጃ ያስፈልጉኛል። ያለመታደል ሆኖ ሁሉም ንብረቶቼ 4 ሰዓት በተሽከርካሪ በሚያስነዳው ቡታሬ በሚገኘው በትምህርት ቤት የመኝታ ክፍሌ ናቸው። እንደሚታወቀው ወደዚያ ለመሄድ ደግሞ የምከፍለው ምንም ገንዘብ የለኝም። በሐሳብ በጣም ተውጬ አንድ ተሽከርካሪ በአጠገቤ አልፎ ነጂው ስሜን ሲጣራ ልብ አላልኩትም ማለት እችላለሁ። በዩኒቨርሲቲ መምህር የሆነው ዶክተር አቤል
"መች አወቅኩሽ ማክሌ"
አለኝ።
በጣም ከስተሻል። በመትረፍሽ በጣም ተደስቻለሁ። እንዲያው ምግብስ እየበላሽ ነው? የምትኖሪበትስ ቦታ አለሽ?
ዶክተር አቤል የሕክምና ዶክተር በመሆኑ ስላለፍኩበት ሁኔታና ስለ ጤናዬ ጉዳይ ጠየቀኝ። ለማገገም እንዲያግዘኝ ከእርሱ ከሚስቱና ከቤተሰቡ ጋር ቡታሬ እንድኖር ቢጋብዘኝም አመስግኘው የምቆይባቸው ቤተሰቦች እንዳሉኝ ነገርኩት። በቅርቡ ግን ቡታሬ የሚሄድ ከሆነ እኔንም እንዲወስደኝ ነገርኩት።
ምን ችግር አለ? በእርግጥ ነገ ሂያጅ ነኝ።
እንደገና የዕድል ገጠመኝ ነው ብዬ ባሰብኩት በዚህ ጉዳይ የአምላክን እጅ አየሁት። በቀጣዩ ቀን ዶክተር አቤል በድሮ ዩኒቨርሲቲ የፊት በር ጋር ጣለኝ። ትምህርት ቤቱ ተዘርፎ ወታደሮቹ በበሩ ስር ተቀምጠው አገኘሁት። ጠባቂዎቹ ወደ መኝታ ክፍሌ አናስኬድም አሉኝ። ትምህርት ቤቱ ከነጭራሹ ተዘግቷል በማለት ይባስ ብለው ወደ ኪጋሊ እንድመለስ ነገሩኝ። እግዚአብሔር እንዴት ወደ ግቢው እንደሚያስገባኝ እስኪያሳየኝ እየጠበቅኩ በመንገዱ ዳር ተቀምጬ በአባቴ መቁጠሪያ ጸለይኩ። በ10 ደቂቃ ውስጥ የወታደሩን አለቃ ኮሎኔል የጫነች ተሽከርካሪ ዋናው በር ጋር ቆመች። ለኮሎኔሉ ወታደሮቹ ሰላምታ ለማቅረብ ሲራኮቱ እኔም ሄጄ ተዋወቅኩ።
እዚህ ምን እያደረግሽ ነው ሚጡ?
ሲሉ መለሱልኝ።
ወላጆችሽ የት ናቸው? እዚህ እኮ ብቻሽን መሆንሽ አደገኛ ነው።
24 ዓመቴ ቢሆንም በጣም ከመክሳቴ የተነሳ የ12 ዓመት ልጅ መስያለሁ። ጌታዬ፣ ወላጆቼማ ሞተዋል። ከተቀረው ቤተሰቤ ጋር በዘር ጭፍጨፋው ነው የተገደሉት። በዓለም የቀረኝ ነገር መኝታ ክፍሌ ብቻ ነው። ወታደሮቹ ወደ ትምህርት ቤቱ አናስገባም አሉኝ እንጂ ሊያግዙኝ ይችላሉ ስል በተቻለኝ መጠን ተሽቆጥቁጬ ጠየቅኳቸው። ኮሎኔሉ በሩን ከፍተውልኝ ከአንደኛው ወታደር ጋር ገባሁ። በበሩም ገብተን ወደ መኝታ ቤቴ አሳዛኙንና አጭሩን ጉዞ አደረግን። ብዙ አስደናቂ ትዝታዎች ያሉበትና ግሩም ጓደኞቼን ያፈራሁበት ውቡ ትምህርት ቤቴ እንዳልነበር ሆኗል። በየቦታው የቆሻሻ ክምር ይታያል። ብዙዎቹ ሕንፃዎችም ጋይተዋል፣ ፈራርሰውማል። የተማሪዎችን የትምህርት ማስረጃ በግቢው ሙሉ ደርቆ እንደረገፈ ቅጠል ነፋስ ያንገላታቸዋል። ከእነዚህ ሁሉ ሳምንታት በኋላም እንኳን አሁንም መሬት ላይ እጅግ ብዙ አስከሬኖች ይታያሉ። የሳራንና የሌሎችን የሴት ባልንጀሮችን አስከሬን እንዳላይ ፈርቼ ደፍሬ ማየት አልቻልኩም። ከተዝናናሁባቸው የትምህርት ቤት ጭፈራዎች አንዱን፣ የተሳተፍኩባቸውን ተውኔቶችና ከዮሐንስ ጋር ያደረግኳቸውን የፍቅር ሽርሽሮች ለማስታወስ ሞከርኩ። ግን ሁሉም አስቀድሜ ባየሁት የወዳጆቼና የንብረቶቻቸው በየቦታው መውደቅ ሰበብ ግን ሁሉም ጠፉ። ኮሎኔሉ መኝታ ቤቴ ጋር አውርደውኝ ተሟጦ ወደ ተዘረፈው መኝታ ክፍሌ ስሄድ ወታደራቸው ተከተለኝ። በሩ በመጥረቢያ ተገንጥሎ እያንዳንዷ የነበረችኝ ነገር ትወስዳለች። ቦርሳዎቼን፣ ልብሶቼን፣ ጫማዎቼንና ፍራሾቼን ሳይቀር ዘርፈዋቸዋል። ይመስገን ነው የተወሰኑ የወላጆቼ ምስሎች፣ የአብሮነት ሕይወታችን ብቸኛዎቹ ማስታወሻዎቼ በግንቡ ላይ እንደተሰቀሉ አሉ። ከወለሉ ላይ የተወሰኑ የተበታተኑ የደብዳቤ ኪስ ወረቀቶችን ብለቃቅምም ወታደሩ ከእጄ እየመነጨቀ ያነባቸው ያዘ። ከትከሻው ጠመንጃውን አውርዶ በማስፈራራት
ኤማብል ማን ነው?
በማለት ጠየቀኝ። መሳቅ ስጀምር አስገረምኩት። ከዘር ጭፍጨፋው መትረፊያ አስቆኛል። ግን ባዶ የመኝታ ክፍሌን በመዝረፍ ሰበብ በቱትሲ ወታደር በጥይት ተመትቼ ሊያበቃልኝም ይችላል።
ኤማብል ወንድሜ ነው። ያ ደብዳቤ እርሱ ከሚኖርበት ከሴኔጋል የተላከ ነው
አልኩት። እያጉረመረመ ደብዳቤዎችን ሊያነብ ወደ አዳራሹ ገባ። መሬት ላይ ያሉትን ሌሎች የተወሰኑ ወረቀቶችን ሳስተካክል ያየሁትን አላመንኩም። እዚያ በአንድ ትልቅ ኪስ ወረቀት የሁለተኛ ደረጃ ምስክር ወረቀቴ፣ የዩኒቨርሲቲ ውጤቴና በትምህርት ዕድሉ ሰበብ ትምህርት ቤቱ ሰጥቶኝ የደበቅኩት ወደ 30 የሚጠጋ ዶላር አለ። በድንገት ሀብታም ሆንኩ። ከዚያም በኋላ ይህን የተገኘውን ማስረጃ ተጠቅሜ የተማርኩ መሆኔን ማስረዳት እችላለሁ ማለት ነው። ከትምህርት ቤቱ ግቢ ወዲያውኑ ወጥቼ ከአሜሪካ ዶላሮቼ አንዱን ወደ ኪጋሊ ለመመለስ ተጠቀምኩበት። አንድ ሌላ ጸሎቴን ስለመለሰልኝ እቤት እስክደርስ እግዚአብሔርንም አመሰገንኩት። በእውነት ቃሉን ጠብቆ እንደ ልጁ ተከታትሎኛል። በከተማው የተወሰኑ ሱቆች ስለተከፈቱ የተወሰኑ ልባሽ ጨርቆችን፣ አዳዲስ ጫማዎችንና ሽቶ ገዛሁ። ከዚያም በ5 ወራት ለመጀመሪያ ጊዜ ፀጉሬን ተሰራሁ። መልሶ ሴትነት እየተሰማኝ ወደ ቤት ሄድኩ። አሎይዜ ለባብሼና አምሮብኝ ከክፍሌ ብቅ ብላ ስታየኝ የልብ ድካም የተነሳባት ያህል አደረጋት።
ምንም ነገር እንድታገኝ ስትጸልይ እኔም ትንሽ እንዳገኝ እስኪ ጸልይልኝ
አለች ከአንጀቷ ፈገግ እያለች። በተረፈኝ ገንዘብ የገዛሁትን ለአንድ ሌላ ወር የሚበቃንን መጠጥ ሳሳያትማ ይበልጥ ሳቀች። በቀጣዩ ቀን ጠዋት ሥራ ፍለጋዬን እንደገና ለመቀጠል ወደ ተመድ አመራሁ። አምሮብኝ አልባብ አልባብ እየሸተትኩ የትምህርት ማስረጃዬን ይዤ ሙሉነት ተሰምቶኝና በራሴ ተማምኜ በአዲሱ ዓለሟ ስፍራዋን ለመያዝ የተዘጋጀች ስራዋን የምታስቀድም ሴት ወጥቶኛል። ጋናዊው የጥበቃ ጓድ በዚህ ወቅት በሩ ጋር አላስቆመኝም። በእርግጥ ያለምንም ጥያቄ ሳልፍ ፈገግ ብሎ ስላስገባኝ ያወቀኝም አልመሰለኝም። ሕንፃው ጋር እንደደረስኩ ወደ ሰው ኃይል ኃላፊው ክፍል አቅንቼ በሩን አንኳኳውና ኃላፊውን በወሬያቸው መካከል አቋረጥኳቸው።
ምን ልርዳሽ እህቴ?
ሲሉ በፈረንሳይኛ ጠየቁኝ። ስራ ፈልጌ ነው ጌታዬ አልኩ በእንግሊዝኛ። ወይንም ያልኩ መሰለኝ። ተምታታባቸው።
ስራ ፈልጋለሁ ነው የምትይው?
አዎን ጌታዬ፣ ልክ ነው፣ ስራ ፈልጌ ነው በፈረንሳይኛ መለስኩ። እንግሊዝኛዬ የሆነ ማሻሻያ እንደሚያስፈልገው አያጠራጥርም።
አሃ፣ እስኪ አንዴ እዚሁ ጠብቂኝ
አሉኝና ወደ ክፍሉ ገቡ። ከተወሰኑ ደቂቃዎች በኋላ ጸሐፊያቸው ልታነጋግረኝ መጣችና ከላይ እስከታች ምንጥር አድርጋ አየችኝ። ሩዋንዳዊት ነች። ብቻ በሆነ ምክንያት ገና ስታየኝ አይነ ውሃዬን አልወደደችውም። ወደዚህ ሕንፃ እንዴት ልትመጪ ቻልሽ? ምንድን ነው የምትፈልጊው? በኪንያ ሩዋንዳ ቋንቋ ጠየቀችኝ። ስራ ነው የምፈልገው። ምን ልምድ አለሽ? ኤሌክትሮኒክስ ምህንድስናና ሂሳብ ሳጠና በዩኒቨርሲቲ ነው የቆየሁት። እዚህ ያሉት ስራዎች የጽሑፍ ስራዎች ናቸው። ያም የሚሆነው ደግሞ ስራው ሲኖረን ነው። መቀመር ማለት የኮምፒውተር መጠቀም ወይንም እንግሊዝኛ መናገር ትችያለሽ? የጽህፈት ስራ ሰርቼ አላውቅም፣ ግን ትንሽ ትንሽ እንግሊዝኛ ሞካክራለሁ። አሃ አለች እንደዋዛ። እንግዲህ ምንም ስራ የለንም። ምናልባት በ3ና 4 ወር ውስጥ ካለ ነው። ግን ባለሽ ክህሎት ምንም ስራ የምናገኝልሽ አይመስለኝም። እባክሽ ስትወጪ በሩን ዝጊው። ክፍሉን ለቅቄ ስወጣ በጣም ስለተበሳጨው ሳለቅስ ማንም እንዳያየኝ ብዬ ወደ ጓሮ በሚያስወጡት ደረጃዎች ወረድኩ። የተወሰኑትን ደረጃዎች እንደወረድኩ አንድ በመካከለኛ ዕድሜ ላይ ያሉ ሰውዬ በፈረንሳይኛ ጠሩኝ።
ጠብቂኝ አንዴ ቆይ እህቴ ላናግርሽ።
ሩጫዬን ለመቀጠል ብፈልግም ለታላላቆች አክብሮት ስላለኝ ምላሽ መስጠት አለብኝ ብዬ ቆምኩ። እንባዬን ወዲያውኑ ጠራረኩና
አቤት
አልኩ። የጠሩኝ ሰውዬ ባዩኝ ቅጽበት አኳኋናቸው ከሆነ እንግዳ መንፈስ ጋር ግጥምጥም እንዳሉ ሁሉ አስመሰላቸው።
እዚህ ምን እንዳመጣሽ አልገባኝም።
ዘበኛ ሊጣሩ ነው ብዬ ባስብም
ስራ ጌታዬ፣ ስራ ፈልጌ ነው
ስል መለስኩላቸው።
የሰው ኃይል ኃላፊውን አናገርሽው?
የደረጃ ላይ ጥያቄያቸው ቢያስጨንቀኝም እንደገና በአክብሮት መለስኩላቸው።
አሁን ጌታዬ አናግሬያቸዋለሁ፣ ግን ምንም ስራ እንደሌለ ተነግሮኛል። እንግዲህ እንደዚያ ካለ
ብለው በአድራሻ ወረቀታቸው ላይ የሆነ ነገር ጻጽፈው ሰጡኝ።
ነገ ጠዋት ዋናው በር ላይ ይህንን አሳይተሽ ግቢ
አሉ።
4 ሰዓት ላይ እኔ ስራ ቦታ እንድትመጪ ስራ እንድታገኚ ማድረግ የምችለውን ነገር እስቲ እናያለን።
ምን እንደምል አላወቅኩም። ብቻ እርሳቸው ደረጃውን ሲወጡ በሰጡኝ ወረቀት ላይ አፍጥጬ ቆየው። ጽሑፉ ሳነበው እንዲህ ይላል። ፒየር ሜሁ፣ ቃል አቀባይ ዩናሚር፣ የተመድ የሩዋንዳ አጋዥ ተልእኮ። ቃል አቀባይ ምን እንደሆነ ምንም የማውቀው ነገር የለም። ሲያዩት ግን ትልቅ ነገር ይመስላል። ዩናሚር ከጦርነቱ በፊት የተቋቋመው በሩዋንዳ የተሻለ የመንግሥት አሰራር ለማምጣት ነበር። ምናልባት ባልደረባው ልሆን እችል ይሆናል። በቀጣዩ ቀን ጠዋት ከአቶ ሜሁ ጋር ስገናኝ በዋዜማው በደረጃው ላይ እንዳዩኝ ከጦርነቱ በፊት ሰራተኛቸው የነበረችውን በጣም የሚወዷትን ወጣት ሩዋንዳዊት መስያቸው እንደነበር ነገሩኝ። በዘር ጭፍጨፋው ወቅት ከነ ቤተሰቧ ነው አሉ የተገደለችው። ከዚያ በኋላ ታሪኬን እንድነግራቸው ጠይቀው ነገርኳቸው።
እንዲያው ወርሃዊ ገቢሽ ስንት ነው ሲሉ ጠየቁኝ። ምንሽ? ምን ያህል ገንዘብ ታገኛለሽ በወር? ምንም። ለዚያ እኮ ነው እዚህ የመጣሁት። እስኪ እንግዲህ ግን የለንም። ያው መቼም ስራ እንድታገኝ አግዝሻለሁ። ወላጆችሽ በደንብ እንዳሳደጉሽ ያስታውቃል። ወላጅ አልባ የምትሆኚው መሆን ከፈለግሽ ብቻ እንደሆነ ግን እወቂ። ከአሁን ጀምሮ የተመድ ቤትሽ ነው። እኔንም እንደ አባትሽ ቁጠሪኝ። እስኪያመኝ ድረስ ፈገግ አልኩ። እግዚአብሔር በእውነት የሚንከባከቡኝ መላእክትን በመላክ ቃሉን ጠብቋል። በእርግጥ ሁሉንም ፈተናዎች መፈተን ይኖርብሻል፣ አቶ ሜሁ ቀጠሉ። ይህን ትምህርትሽን ይዘሽ ግን አያዳግትሽም። የመቀመር ጽሑፍና የእንግሊዝኛ ክህሎትሽ እንዴት ነው? መተየብ ባልችልም በመታጠቢያ ቤቱ እንደተደበቅኩ ግን ራሴን በእንግሊዝኛ አስተምሬያለሁ። እንደዚያ ከሆነ እንግዲህ አስቸኳይ የአጭር ጊዜ ትምህርት ያስፈልግሻል። አቶ ሜሁ ከጸሐፊያቸው ከዣኒ ጋር አስተዋወቁኝ። እርሷም መቀመር አጠቃቀም፣ ቃለ ጉባኤ አያያዝና የአቀማመጥ ዝርዝሩን ሁሉ አሳየችኝ። በመቀመሩ ላይ ያሉትን ሁሉንም ቁልፎች ማስታወስ ቻልኩ። በተጨማሪም የመጻፊያ ሰሌዳውን ትክክለኛ አምሳል በቁራጭ ክላሴር ላይ ሳልኩት። በመቀመሩ ላይ 3 ቀናት በመፍጀት 3 ሌሊቶችን ሙሉ ሳልተኛ አድሬ በእጅ በተሳለው ሰሌዳዬ ላይ ስጽፍና ስለማመድ ቆየሁ። እግዚአብሔር ጣቶቼን መርቷቸው ሳይሆን አይቀርም በአራተኛው ቀን የተመድን የትየባ ፈተና በአጥጋቢ ውጤት አለፍኩ። ከተወሰኑ ቀናት በኋላም የእንግሊዝኛውን ፈተና አለፍኩና በተመድ ለመስራት ብቁ ነሽ ተባልኩ። በአእምሮዬ ስየው አልሜው ጸልዬበት ነበርና አገኘሁት። ለጊዜው ባይነገረኝም የመዝገብ ቤቱን ሥራ ቀጥ አድርጌ ይዤው ኖሯል። ወዲያውኑም ሁሉንም ከውጭ ወደ ሩዋንዳ የሚገቡ የተመድ አቅርቦቶችን የመከታተል ኃላፊነት የኔ ሆነ። ከአዳዲስ አነስተኛ ተሽከርካሪዎች እስከ ግዙፍ የምግብ አቅርቦቶች ወሳኝ ሥራ ስለሆነ ከተወሰኑ ወራት በፊት እሞት ድን ሳላውቀው በአንድ ሌላ ሰው ትንሽ መታጠቢያ ቤት ውስጥ ቁጢጥ ብዬ እንደነበር ላምን አልቻልኩም። ከሞላ ጎደል ተመሳሳይ የሆኑት የጸሎትና የአዎንታዊ አስተሳሰብን አቅም ቋሚ ማሳያ ነኝ። አምላክ የሁሉም አዎንታዊ አስተሳሰብ ምንጭ ነው። ጸሎትም የእርሱን አቅም ለማጉረፍ ሁነኛው መንገድ ነው። ከመታጠቢያ ቤቱ ስንትና ስንት መንገድ አምላክ አምጥቶኛል። ይህን መንገድ ስጓዝም እያንዳንዷን እርምጃ አብሮኝ ተጉዟል። ከገዳዮች አድኖኛል። ልቤን በይቅር ባይነት ሞልቶታል። እንግሊዝኛ እንድማርም ረድቶኛል። ወደ ደህንነትም መርቶኛል። ጓደኞች መጠለያና ምግብ ሰጥቶ በመጨረሻም አቶ ሜሆንና የማልመውን ስራዬን አስተዋውቆኛል። ባለፉት ብዙ ወራት ያለፍኩበት ምንም ይሁን ምን እግዚአብሔር ካጠገቤ አልተለየም። ብቻዬንም አልሆንኩም። አዲሱን ስራዬን ወድጄዋለሁ። እያንዳንዷ ቀን ካለፈው የበለጠ አስደሳች ነች። በተባበሩት መንግስታት ድርጅት ብዙ የተለያየ ዜግነት ያላቸው ሰዎች ስላሉ በገዛ ሀገሬ ጎብኚ የሆንኩ ያክል ተሰማኝ። አዳዲስ ክህሎቶችን በተከታታይ ስማር፣ ሰዎችን ስተዋወቅና እንግሊዝኛዬን ሳሻሽል ቆየሁ። ያለኝ የእግዚአብሔር ቡራኬ ብቻ ሳይሆን ደሞዜም ጭምር ነው። ወዲያውኑም ለአክስቶቼ ገንዘብ መላክና አሎይዜና ልጆቿን ላደረጉልኝ ነገር ሁሉ ለማመስገን ምግብና አዳዲስ ልብሶችን ለመግዛት ቻልኩ። ቤትና ቤተሰብ በጣም በፈለግኩበት ወቅት ሰጥተውኛል። ግን የመሄጃ ጊዜም እንደ ተቃረበ አውቄያለሁ። በጥቅምት መጀመሪያ ሁሉም ከፈረንሳይ ምሽግ የመጡት ጓደኞቼ የአሎይዜን ቤት ለቀው ስለሄዱ በአቅራቢያ ያለው ሁሉም ነገር መቀየር ጀምሯል። በ1959ና በ1973 የዘር ጭፍጨፋዎች ያመለጡ የነበሩ ከሚሊዮን በላይ የሚሆኑ ቱትሲ ስደተኞች ከዓለም ዙሪያ ልጆቻቸውን፣ የልጅ ልጆቻቸውንና ያላቸውን አዲስ የባህል ቅርስና እንግዳ ቋንቋዎች ይዘው መመለስ ጀማምረዋል። የሀገሪቱንም ገጽታ እየቀየሩት ነው። 1 ሚሊዮን ስደተኛ ተመለሰ። በዘር ፍጅቱ የተፈጀውን ያህል ቱትሲ መሆኑ ነው። ልረዳው የማልችለው ቁጥር። ቱትሲዎች ሲመለሱ ከ2 ሚሊዮን በላይ የሚሆኑ ሁቱዎች የበቀል ግድያዎችን ፈርተው ሩዋንዳን ለቀው ተሰደዋል። አብዛኞቹ በሌሎች ሀገሮች ባሉ ቆሻሻ የስደተኞች መጠለያዎች መሰቃየት ዕጣቸው ሲሆን ብዙዎቹ በበሽታና በምግብ እጥረት ሞተዋል። በየስፍራው ስቃይ ነግሷል። አንድ ቀን ብዙ እንዳወቅኩና በቂ ገንዘብ እንዳጠራቀምኩ በሀገሬ ሆኜ የተሸከምኩትን ብስጭት ትቼው ርቄ እሄዳለሁ። ለአሁኑ ግን የማደርጋቸው ትናንሽ ለውጦች አሉ። ሕይወት በሩዋንዳ እየተለዋወጠ ስለሆነ እኔም አብሬው ልለዋወጥ ይዣለሁ። በፍቅርና በበጎ ስሜቶች የምከበብበትን አዲስ ቤት እንዲሰጠኝ አምላኬን ለመንኩት። በዚህ ወቅት የአሎይዝን ቤት የፊት በር ስከፍት የራሴን ጸሎት ራሴው እንድመልስ አደረገኝ። ውድ ጓደኛዬና አንድ ክፍል በኮሌጅ አብራኝ ትማር የነበረችው ሳራ በሩ ላይ ቆማ እኔን በማግኘቷ በደስታ ታነባለች። ስትፈልገኝ ቆይታ ነው ያገኘችኝ። ሁላችንም ተጯጩኸን ተቃቀፍን። ለሰዓታት ስለነበረው ነገር ሁሉ እንዲሁ ስንጠያየቅና እንባችንን ስናዘራ ቆየን። ቄሱ ወንድሞቻችንን ኦገስቲንንና ቪያኒን እንዴት አድርገው በሌሊት እንዳባረሯቸውና ልጆቹ እንዴት አብረው እንደሞቱ ስነግራት ልቤ እንደገና ተሸበረች። በጣም ወዳቸው ስለነበሩት ስለ ወንድሞቻችንና ስለ ተቀረው ቤተሰቤ በጣም ተላቀስን። ሳራ ሁሉንም ታውቃቸዋለች፣ ትወዳቸውማለች። ሁሌም ቢሆን እኛ ቤተሰቦችሽ እንሆናለን አለች ሳራ። ነይ እኔ ቤት ኑሪ፣ መልሰን እህቶች እንሆናለን። ሳራ ለእኔ እጅግ ልዩ ስለሆነችና ችሮታዋንም ስለምፈልገው ወዲያውኑ ተቀበልኩት። በዚያኑ ቀን ዕቃዎቼን አስሬ ወደ ወላጆቿ ቤት ሄድኩ። አሎይዜ የሳራ ቤት ከቤቷ 5 ደቂቃ ራቅ ብሎ ስለሚገኝ መሄዴ ምንም አልመሰላት። ቶሎ ቶሎ እንደምጠይቃትም ቃል ገባሁላት። በወቅቱ ከሳራ ቤት የበለጠ ሰላማዊና ፍቅር የተሞላበት ቤት አልተመኘውም። በዕድሜ የገፉት ወላጆቿ ለ55 ዓመታት ያክል በጋብቻ ኖረዋል። እርስ በርሳቸው ግን አሁንም በአስራዎቹ ዕድሜ ያለነን እያሉ ይቀላለዳሉ፣ ይኩራሩማል። አጥባቂ ክርስቲያኖች ሲሆኑ በየቀኑ ጠዋት ላይ አብረው ወደ ቤተ ክርስቲያን በመሄድ ይጸልያሉ። ቤታቸው ከእግዚአብሔር ጋር የነበረኝን የግል ግንኙነት መልሶ ለመገንባት ትክክለኛው ስፍራ፣ ስለ ቤተሰቤም ለማልቀስና ራሴን መልሼ ለማዳን ሁነኛው ቦታ ነው። የቆሰለው ልቤ ቀስ በቀስ እነ ሳራ ቤት አሁንም እንኳን ወረቀት ላይ ላሰፍራቸው የማልችላቸውን ቃላት እንድናገር ብርታቱን አገኘ። በዚያን ወቅት ሴኔጋል ሆኖ ልኑር ልሙት ለማያውቀው ለወንድሜ ለኤማብል የምጽፍበት ሰዓቱ ደረሰ። በከፊል ምንም የመላላኪ አገልግሎት ባለመኖሩና በዋነኛነት ቃላቱን ካላየኋቸው እነዚህ አሰቃቂ ተግባራት በእውነት እንዳልተከሰቱ አስባለሁ በማለት ይህን አስቸጋሪ ተግባር በይደር አቆይቼዋለሁ። ችግሮቹ ግን ያው ተከስተዋል፣ እውንም ናቸው። ስለሆነም መጨረሻ ላይ መቀበል ጀማመርኩ። የአባቴን መቁጠሪያ በአጠገቤ ጠረጴዛው ላይ አስቀምጬ መጽሐፉን ተያያዝኩት። የእኔ ውዴ ማበል፣ ይህ በሕይወቴ የጻፍኩት እጅግ አሳዛኙ ደብዳቤ ነው። አንተ የምትቀበለው እጅግ ዘግናኙ ደብዳቤ። ሁቱትሲ ባለ ታሪክ ኢማኩሌ ሊባጊዛ፣ ጸሐፊ ኢማኩሌ ሊባጊዛና ስቲቭ አርዊን፣ ተርጓሚ መዘምር ግርማ፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች።